ውሃ ላይ ነበር የሚል አንድ ከቁርአንና አንድ ደግሞ ከሀዲስ።
ዙፋኑ ቦታ አይደለም።
የሉጋ ትርጉሙን እየነገርሽ ነው። የቋንቋ ትርጓሜውን ነው። ዙፋን የቋንቋ ትርጓሜውን ነው እየነገርሽ ያለው። ቋንቋዊ ትርጉሙ ዙፋን ወይም ደግሞ
አዎ፣ ግን ዙፋን ራሱ ቦታ አይደለም።
ትልቅ የሆነ ኩርስይ ነው። የአላህ ሱብሃነሁ ወተዓላ ደግሞ ዙፋን የሚባለው፣ ይሄ አርሽ የሚባለው ደግሞ ቀደም አለው ይባላል። መላኢካዎች ይሸከሙታል ይባላል። እንደዚህ ዑለማዎች እንደዚህ የሚሉት ነገር አለ። ከዛ ውጭ ዙፋን የሚለው ይሄ ጥሬ ትርጉሙ ወይም የሉጋ ትርጉሙ ቃላቱ እንደዛ ነው።
እኮ አሁን የእኔ ጥያቄ ግልጽ አይደለም ኡስማን?
አይ፣ ግልጽ ነው። ምዕራፍ 23 ቁጥር 116 እስኪ ያውጡት። አምላካችን አላህ ምንድን ነው የሚለው? እውነተኛም ንጉሥ አላህ ከፍተኛነት ተገባው፣ ከእርሱ ሌላ አምላክ የለም፣ የሚያምረው ዙፋን ጌታ ነው ይላል። አይደለም?
እኮ ግን እኔ አሁን ኡስማን እኮ ነው እያልኩ ያለሁት ዙፋን ቦታ አይደለም ወይ ነው የእኔ ጥያቄ። እ? ተነፈስክ?
ኢብሮ፣ ቦታ ነው ማለት ይቻላል። ወላሁ አለም አላውቅም።
እኔ
እሱ
አሀ፣ እንደዛ እኮ ነው። ዙፋን ማለት ቦታ ነው። ግን ከይፍያውን ግን ወይም ደግሞ ምንድን ነው እንዴት ነው ምናምን ግን አላህ ነው የሚያውቀው ነው። ቦታ ምን ችግር አለው? ምን ችግር ያመጣል?
I mean ቦታ ከአርሽ ከሰባቱ ሰማይ ከፍ የላቀ ነው፣ ከፍ ያለ ነው እንጂ ቦታ ወላሁ አለም።
እኮ የላቀ እኮ ከነገር ከቦታው ራሱ የላቀ አይደለ እንደ
አሁን እኮ ኡስማን እንዳለው አርሽ ዙፋን ከሆነ አንተ የሰጠኸው ምሳሌ አይሆንም ማለት ነው። አሁን አንተ አዳምና ሔዋን ጊዜያዊ ማቆያ ብለህ የሰጠኸው like እንደ ኤደን ገነት አይነት ቦታ ነው አንተ መግለጽ የፈለግከው። ቅድምም እንደዛ ነበር። ያ ዙፋን ሊሆን ይችላል።
አሁን እኔ የከበደኝ ነገር ምን እንደው ልንገራችሁ። ማለት እንደው እዚህ ቃል ላይ በጣም ጥንቃቄ ስለሚያስፈልግ ነው። በመጀመሪያ ደረጃ አምላካችን አላህ ምንድን ነው?
Okay፣ በቃ እንትኑን ከፈለጋችሁ እንትን እናድርጋ። ጠዋት ሸይማም ይገቡ የለ እንዴ? ምን ችግር አለ? ሸይማምን ኑ ኡስታዝ እላቸዋለሁ፣ ጠራቸዋለሁ፣ በደንብ ያስረዱናል። ተማም።
አዎ፣ አምላካችን አላህ ምንድን ነው?
በቃ።
መሊክ ነው፣ ማለትም ንጉስ ነው። እውነተኛ ንጉስ ስለሆነ አምላካችን አላህ የንግስናው ምልክት ምን አለው? የሚያምር ዙፋን አለው። ቅድም ምዕራፍ 23 ቁጥር 116 ላይ የገለጽኩት ማለት ነው። እውነተኛም ንጉስ አላህ ከፍተኛነት ተገባው አለ። ከእርሱ ሌላ አምላክ የለም፣ የሚያምረው ዙፋን ጌታ ነው ይላል። ስለዚህ አርሽ የሚለው ወይም ደግሞ ዙፋን የሚለው ምንድን ነው? የንጉስ ምን ያሳያል? የንግስና ምልክት ወይም መገለጫን ያሳያል። ይሄ ነው። ከዛ በላይ የሆኑትን ነገሮች አላሁ አዕለም ብለን እንለፈው።
አይ የመርሐባ።
አይመስላችሁም? ኢብሮም ሰልማንም?
በቃ ሌላ ጥያቄ ካላችሁ ቀጥሉ።
መርሐባ። ግን ለሌላ ጊዜ አንዳንድ ጊዜ የምናደርጋቸው ምንድን ነው መሰላችሁ? ማናውቃቸው ነገሮች አንገምትም።
አዎ፣ እንደዛ እንዳይሆን ነው እኮ።
አዎ፣ አንገምትም። ለምንድን ነው አሁን ሰልማኔ ቅድም ድንገት ከአርሺ በላይ ሌላም ነገር ሊኖር ይችላል ይችላል የምትል ቃል comment ላይ ቅድም አድርጌ ነበር። እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል ብለን ማናውቀውን ነገር አንገምትም። ሰልባጅ አይደለም። ግልጽ ነው አይደል? ያ ስለሆነ የማናውቀውን አላሁ አለም ሊሆንም ይችላል ላይሆንም ይችላል የሚል ይችላል የምትለዋን ቃላት በጥርጣሬ ወይም በግምት ለሌላ ጊዜ እንዳንጠቀም ነው። ተማም፣ ተግባባን።
ስለዚህ እንደዛ ከሆነ ኢብሮ አንተ ነው ስትል ከምን ተነስተህ ነው?
እ?
አርሽ ማለት ቦታ ማለት ነው ስትል ከምን ተነስተህ ነው እንደዛ ያልከው?
አይ፣ እሱን ነገር እንለፈው። ሂዊ ወአለይኩም ሰላም። እንደውም ኡስታዝ ወሂድ መጥቷል።
እዚህ ጋ አንድ ለሁላችንም እንደ ጥቅል ማለት እኔ ለማለት የፈለግኩት ለምሳሌ ያክል አሁን ሰማይ አለ፣ ይሄ ቀርቦ የምናየው ማለት ነው የሚታየን። ከዛ በኋላ ስንት ሰማዮች አሉ? ሰባት አይደል? ይሄ በቁርአንም በሐዲስም የሰበተ ነው። ከዛ በላይስ አርሽ፣ ከዛ በላይስ ኩርስይ። እንደው እኔ ለማለት የፈለግኩት ከዛ በላይ ሌላም ነገር ቢኖር አላህ ስብሐነ ወተዓላ ደግሞ ከፈጠረው ፍጡር በላይ ሆኖ ዓለማትን በእውቀቱ፣ በጥበቡ፣ በሀያልነቱ ዓለማትን የሚያስተዳድር ጌታ ነው። ስለዚህ ዓላ የሚለው አላ ወእርተፋ ሰለፎች በዚህ ነው የመጡት ነው። የቁርአኑ አንቀጽም ዟሂር የሚያስይዘው ዓላ የሚለው እርቲፋዕን ነው፣ የበላይነትን ነው የሚያሳየው። በዛ መልኩ ተረዱኝ ኢንሻአላህ።
እሱ እኮ አይደለም እኔ እንትን ያልኩት።
በዞሂር መጣ መርሐባ።
በሱ እኮ አይደለም እኔ እንትን ያልኩት፣ ሊሆን ይችላል፣ ሊኖር ይችላል የሚለውን የማናውቀው ነገር ላይ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል ብለን እንደ ታይዋን ዕቃ አንገምት። በቃ የማናውቀው ከሆነ ሀላስ አናውቅም ነው። ቅድም አይ ከአርሽልም ሌላ ነገር
በዛ method አላልኩም ይብሮ፣ ግልጽ ነው።
አይ ቃሉን ስለሰማሁህ ነው።
አሁን ከአርሽ በላይ ምንድን ነው ኩርስይ ሊኖር ይችላል ነው ያልኩኝ።
ይሄ የአፍ ወለምታ ነው፣ ችግር የለም።
ከዛ በላይም ሌላ ነገር ሊኖር ይችላል። ግን መያዝ ያለብን ነገር
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ምንድነው መሰለህ ያልኩት
መርሐባ። በቃ ኡስታዝ እናዳምጥ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አይ
እኮ ያልኩት
ሰላም ወረህመቱላህ።
እንለፈው።
እንደዚህ አይነት ነገር የአቂዳ ነገር ስታወሩ አንደኛ ኡስታዝ ሳልማን I think አንደኛ የአቂዳን ኪታቦችም ቀርቷል። በዛ ላይም ኡስታዝ ነው። ከኛ በተሻለ መልኩ ንጽጽር ላይ ካለነውን ሰዎች በተሻለ መልኩ እውቀቱ አለው እና I think አንዳንድ ጊዜ የእንትኖች የአቂዳ ነገሮች ላይ ሲነሳ መሳላ ነገሮች በሚሆኑበት ሰዓት ላይ ብናዳምጠው ጥሩ ነው ይመስለኛል። ብዙ ነገሮችን እንትን ብሏል፣ ቀርተዋል። ከሁላችንም ካለ ነው ባለሳሳት ባለማጋነን ከሁላችንም የተሻለ እውቀት አለው እዚህ ውስጥ ካለ ነው ማለት ነው። ከሁላችንም ከኔም ጨምሮ ማለት ነው። እና ኢንሻላህ አላህ ይጨምርልህ ኡስታዝ። ጥያቄ ካላት ይባ እናስተናግዳለን። እኔ እንኳን የገባሁት የነበረው ለሰልማን መልእክት ተቀምጦልሃል። መልእክትን አብዱ ጋ መውሰድ አለ እንትን ውሰድ። አዲስ አበባ ነው ያለኸው፣ እሱን ለማስተላለፍ ነው የገባሁት። ጥያቄ ካላችሁ እናስተናግዳለን። ራሱ ሰልማን ቀጥል
አይ እኔ እንትን የተናገርኩት ለሁላችንም ነሲሃ ነው እንጂ ከፍም ዝቅም የማድረግ አይደለም። ግን በማናውቀው ነገር ላይ አቂዳ ቀራም አልቀራም ሳይሆን እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል፣ እንዲህ ቢሆን ኖሮ፣ እንዲህ ቢሆን ኖሮ የሚል ግምታዊ አነጋገር መናገር የለብንም ነው ያልኩት። ቀራ አልቀራ አይደለም።
ማን እንደዛ ተናገረ?
እኮ ከመምጣት በፊት እያወራን ስለነበረ ነው።
ማን እንደዛ ተናገረ? በግምት
እዚህ ላይ ኢንሻላህ ኡስታዜ
እና አንተ ከመምጣት በፊት ከአርሽ በላይ ሌላም ነገር ሊኖር ይችላል።
ቆይ ኢብሮዬ ቆይ ኢንሻላህ እንደ ጥቅል መያዝ ያለብንን ነገር እጥር አድርጌ ላስቀምጥ ኢንሻላህ።
ቆይ
ያው ትንሽ ሰብ
አይ ቆይ ሰልማን አንድ ጊዜ ሰው ደግሞ ሌላ ነገር እንዳይመስለው ወይ ጉድ። ከአርሽ በላይ ሌላም ነገር ሊኖር ይችላል ብለህ ይችላል የምትለዋን ቃል ስለተጠቀምክ አይ የማናውቀውን ነገር አንጠረጠርም ነው ያልኩትን። ለሌሎቻችን እንዲህ ቢሆን እንዲህ ቢሆን ብለን እንዳንናገር እንደ ነሲሃ ነው ያወራሁት እንጂ ምንቀራ ምንቀራ የሚባል ነገር እኔ ጋር የለም። ከፍም ዝቅም አላረግም እና እንደዛ ነው።
ሰላም አለይኩም።
አይ respect ማለት ትላልቅ የእውቀት ሰው ሲኖር respect ማድረጉም ጥሩ ነው።
Disrespect አላረግንማ።
ሰልማን ግባ እንዴ።
ኢብሮዬ።
ፈልጌ እኮ ነው የመጣሁት። እኔ አንተን ፈልጌ ነው የመጣሁት።
Disrespect አላረግንም።
አዎ ማለት አንዳንዴ disrespect ሳይሆን እኔ አንተን አይደለም የምልህ፣ generally ነው የማወራው። ስናወራ የምናወራውን ሰው ትንሽ ጥንቃቄ ብናደርግ ጥሩ ነው ነው አጠቃላይ እንደ አጠቃላይ ማለት የምናወራቸውን ሰዎች ልክ ማለት በጣም እውቀት ያላቸውን ሰዎች በእውቀታቸው ሊሳሳቱ ይችላሉ፣ ግን በእውቀታቸው ማክበሩ ጥሩ ነው። ራሱ በእውቀት ማለት በእውቀት ደረጃ እውቀታቸውን አስበን እንትን ማለት ነው። ሰልማን በጣም እውቀቱ በጣም እንትን ነው፣ ዲን ላይ ያለው እውቀት ማሻላ ነው። እኔ በጣም ነው የምቀናበት። ኡስታዝ ሰልማን በጣም ብዙ መስዋዕትም ከፍሏል፣ ብዙ ነገሮችን አድርጓል እና I think ሰው ሊሳሳት ይችላል። ራሱ አሁን ብንነጋገር እርግጠኛ ነኝ የኢብሮ አቋምና የኡስታዝ ሰልማን አቋም አንድ አይነት ነው የሚሆነው። ራሱ ኢብሮም ለማለት የፈለገው ሊሆን ይችላል የሚለው ነገር ሲመጣ እንትን ሊል ይችላል ማለት የሆነ አጠራጣሪ ነገር ይሆናል እና አብዛኛውን ደግሞ ሰለምቴዎች አዳዲስ ሰለምቴዎችም ስለሚኖሩ ካፊሮችም ስለሚኖሩ በሌላ መልኩ እንዳይተረጉሙት ጥንቃቄ ቢደረግበት ነው። Generally ነው ያለው እንጂ ኡስታዝ ሰልማን ብሎ specify አድርጎ አልተናገረም። ይህን ነው አይደል ኢብሮ? ይህን ነው አይደል ሀሳብህ?
አዎ፣ አይ ሰልማን እንደዛ ቅድም ያፎለምታ ነው እንደ ወንድም ነው ያወራ ነው። ከአርሽ በላይ ሌላም ነገር ሊኖር ይችላል የሚል ነገር ሲናገር No፣ እንደዚህ አትበል፣ ይችላል የሚል ነገር አትናገር ብዬ ነው ያልኩት directly ማለት ነው።
በቃ ችግር የለውም።
ለምን ለሌሎቻችንም በግምት እንዳይለ እንትን እንዳይለን ነው፣ እንዳንስት ትናንሽ ሰዎች እንደዛ ነው እንጂ።
ችግር የለውም። አብሽር። አብሽር አብሽር አብሽር፣ ችግር የለውም። አንተ የተማርከው አብዛኛውን ከኛ ነው የተማረው። ኤብሮ የተማረው ከኛ ነው። እኛ ምን ብለን አስተምረነዋል ኤብሮን? Time ና space የሚጠናቀቀው አርሽ ላይ ነው። አርሽ ላይ time ና space ያበቃል። ኢብኑ ከሲርም በተፍሲሩ ላይ ሱረት ተውባ ምዕራፍ 9ን 127ን ሲፈስረው እንደዛ ነው ያስቀመጠው። አላህ ደግሞ ከአርሽ በላይ ነው፣ ከ time ና ከ space በላይ ነው። ይሄ ነው አይደለ ኤብሮ ያንተ እንትን?
ከእኛን የተማረው ስትል?
No፣ አይ ከኛ ጋር ያለው አንድ አይነት ነገር ነው ለማለት ፈልጌ። አዎ ከኛ ነው የተማርከው፣ ከኔ ነው የተማርከው። ምን ችግር አለው አይደል እንዴ? ከኛ ጋር አይደል የምትከታተለው አብዛኛውን ነገር? አንድ አይነት ነው አቋማችን ለማለት ፈልጌ፣ እንደዚህ ነው አቋሙ ለማለት ፈልጌ ነው። ምንድን ነው ችግሩ?
አይ ተመሳሳይ አቋም ነው ያለው።
ከኛ
እውነት ነው፣ ችግር የለውም። ይሄ ሂቡ ጥያቄ እና አዎ ሀቅ ነው፣ ምንም ጥያቄ የለውም።
ተመሳሳይ አቋም ነው ያለው ነው ከኛ ጋር ነው። ቅር አለህ እንዴ ኢብራሂም? ኢብራሂም ከኛ ነው የተማረው ቅር አለህ?
Okay። አይ አብሽር እንትን አረ አብሽር፣ በጭራሽ አብሽር።
ቅር አለህ? አይ እንትን አለ፣ ከኛ ነው ስትል ምን ማለት ነው ስትለኝ አስደነገጥከኛ። እኔ የማውቀው ከኛ ጋር አብሮ ንጽጽር ላይ ያለ ሰው ነው ለማለት ፈልጌ ነው።
አዎ፣ ምንም ጥያቄ የለውም። ይሄ እኮ ኢብሮም ያው ምናልባት የሀሳብ እንትን እንጂ ተመሳሳይ ነው። በዛ ላይ ከኡስታዝ ወሂድ መማራችንም ችግር እውነት ነው፣ ምንም እንትን የለውም። ይልቅ አሁን ይሄ ሳይሆን ሂቡ እኛን አፋጣናለች ቅድም ላይ። ስለዚህ አሁን አጋጣሚውን ተጠቀሚ ሂባ፣ አይሻልም?
ኢንሻላህ
አይ ቆይ፣ ኢብራሂም የሚናገረው ነገር ሊኖር ይችላል። ቆይ ቆይ ትገልጻለህ።
ልግለጽ ኢንሻላህ። ብሮ
ግን ኢብራሂም ማውራት የምትፈልገው ነገር አለ ማለት ምናምን ስትለኝ አስደነገጥከኝ እኮ። አይ ማለት ምናምን ያው እኛ ጋር ነው። ያው ቴሌግራም ላይ አብዛኛውም አላህ ከአርሽ በላይ ነው የሚል ጽሁፍ አራት አምስት ጽሁፎች አሉኝ። I think ያነበብካቸው ይመስለኛል እነሱን።
አረ normal ነው፣ ችግር የለውም። እኔ በዛ በዚህ የሚለውን እኔ normally የሂባ ጥያቄ ላይ ሰልማን እያብራራ ያችኛው
አይ ተመሳሳይ አገላለጽ ስገልጽ እኔ የገለጽኩትን አገላለጽ ደግሞ ስትገልጽም ከዚህ በፊት ስለሰማው አንድ አይነት አቋም ነው ያለን ለማለት ፈልጌ ነው። እኔም ከአንተ የምማረው ነገር ይኖራል። አይዞ አይዞ፣ እኔ ከኔ ነው የተማረው ብዬ ስል እኔ ራሴን ከፍ አድርጌ አንተን ዝቅ እያደረኩ ሳይሆን ያው ከአንተ የምማረው ነገር ይኖራል፣ አንተም ከእኔ የምትማረው ነገር ይኖራል። አብሽር።
ከሁላችንም ጋር ነው share የምንደራረገው። አላህ ዘንድ ተቀባይነት አላህ ያርግልን።
እሺ ሰልማን በአጭሩ እንትን በልና ከዛ ወደ ሂባ እንግባ።
ኢንሻአላህ። አየህ።
ኡስታዝ ሰልማን።
ኢብሮ ይኸው ከእሱ ጋር የቃላት ነው። ኢንሻአላህ misunderstand እንዳይሆን ለሁላችሁም እንደ ጥቅል ካፊሮችም ሆነ ልክ በእኛ በእስልምና ውስጥም ሆነው ደግሞ ምንድን ነው في كل مكان የሚባል ኢዕቲቃድያ ያላቸው ሰዎች አሉ። ስለዚህ እኔ ለማለት የፈለግኩት ማንኛውም ሰው ይጠይቀን፣ ማንም ይበል ማን ከአርሽም በላይ ሌላም ነገር ቢኖር፣ ለምሳሌ ያክል ኩርስይም አለ ሌላም ሊኖር ይችላል ብለው ቢያመጡ እንኳን እንደ ጥቅል አላህ ሱብሓነሁ ወተዓላ ከፈጠረው ፍጡር በላይ ሆኖ ዓለማትን የሚያስተዳድር ነው። በዚህ ነው መዝጋት ያለብን ነው። ከዚህ በላይ ይሄ ያለ ይሄ እንደ order ኡን ጠብቀው እንዲህ ያለ እንዲህ ያለ እንዲህ ያለ ቢባል እንኳን አሁንም አላህ ሱብሓነሁ ወተዓላ ከፈጠረው ፍጡር በላይ ነው። ከዛ ከሚጠቀሱት ሁሉ በላይ ሆኖ ዓለማትን የሚያስተዳድር አምላክ ነው። በዚህ ነው መዝጋት ያለብን የሚለውን ሀሳብ ለማስቀመጥ።